መረራ ጉዲና ከእስር ቤት የወጡ፣ ሁላችሁም እንደምታውቁት፣ ዶክተር አረጋዊ በርሄ 43 ዓመት አዲስ አበባ ማየት ተስኗቸው ከ43 ዓመት በኋላ አዲስ አበባን ያዩ፣ ዶክተር ብርሃኑ ነጋ ድርጅታቸው አሸባሪ፣ እሳቸው የሞት ፍርድ የተፈረደባቸው፣ ጠቅላይ ሚኒስትሩ ጎናቸው ተቀምጦ ስለ ወደፊት ኢትዮጵያ እየተናገረ እባኮትን walk the talk ይሉኛል። ከምን እንደመጡ እንኳ የዘነጉ ሰዎች ናቸው። ከዛ በላይ political ተግባር የለም። ሀገር ማየት የተነፈገ ሰው ሀገሩን እንዲያይ ሆኖ እስረኛ ከመንግስት ጋር ተቀምጦ በፈለገው መንገድ ሀሳቡን ማሰራጨት መቻል ትልቅ የፖለቲካ የተግባር ጅማሮ ነው። እሱን ተቀብሎ የጎደለ መሙላት ሲገባ ጥያቄ ነው ያለው። መቼ ነው ዲሞክራሲ ይመጣው ይላሉ። አራቱን ተቀምጠን የተከራከርን ነው። እንደዚህ አይነት አቅላይነት የተሞላበት የዲሞክራሲ ጉዞ አይጠቅምም። ነገር ግን የሚቀጥለው ምርጫ ኢትዮጵያውያን በጋራ መወሰን ያለብን፣ እቺ ሀገር ለአፍሪካ የነጻነት ተምሳሌት ነበረች። ሁሉም አፍሪካዊ ያምናል። ይሄ ውሸት ነው አይልም። እቺ ሀገር አልተናገረችውም እንጂ ተናግራ የማትጨርሰው ታሪክ አላት። በቅርቡ አንድ ለጊዜው ሀብታም የሆኑ ሀገር ሙዚየም ጎብኝ ብለውኝ ልጎበኝ ሄጄ ደግሞ አጋጣሚ ከ2 ሳምንት በፊት ላሊበላን ስላየው ብጣቂ ወረቀት፣ ስዕል፣ ፎቶ አስቀምጠው በ billions invest የተደረገበት ህንፃ ውስጥ የኛ አሻራ ይሄ ነው አሉ። ምን አለበት ለአንድ ደቂቃ ላሊበላን ብቻ ባዩልኝ አልኳቸው። ብዙ የሚነገር ነገር ያለን ሀገር ነን። በጣም የሚያሳፍረው የኛ ነገር ዴሞክራሲ መናገር እንጂ ማድረግ አልቻልንም። የሚቀጥለው ምርጫ ዴሞክራሲያዊ ሆኖ ማንም ቢመጣ ማንም ቢያሸንፍ የሁላችን ድል መሆኑን ኢህአዴግም አብርሃ ደስታም ሌሎቻችሁም ካመንና ይሄን ከሰራን በብዙ መንገድ አርአያ መሆን እንችላለን። ነገር ግን እስከ ምርጫ ዲሞክራሲ ብለን ምርጫው ሲደርስ የምናበላሽ ከሆነ ተመልሶ እኛ የምንጠራበት ቅድም የምናነሳው መልካም መልካሙ ሳይሆን መጥፎ ነገር ይሆናል። የኔ ፍላጎት የሚቀጥለው ምርጫ ፍጹም ዲሞክራሲያዊ እንዲሆን በተደጋጋሚ ብያቸዋለሁ። አብርሃ ደስታ ካሸነፍክ በ24 ሰዓት አቅፌ ያስረክብሃለሁ። ሳታሸንፍ አሁን ባላደራ ባደራ እንደሚባለው አይነት ጨዋታ የምትጫወት ከሆነ ግን ግልጽ የሆነ ጦርነት ውስጥ እንገባለን ማለት ነው። ይሄ መታወቅ አለበት። ምክንያቱም አብርሃ ያልኩት አንተ ስላለ ነው እንጂ አንተ ብቻ ይመለከታል። ምክንያቱም ለምሳሌ አዲስ አበባ የሆነ ሺህ ሰብስቦ ባላደራ ካለ ኦሮሚያን በቃ ይሄ ኦዲፒ የሚባል የኛ መንግስት አይደለም፣ ፍላጎታችን ይሄን አይደለም፣ ባላደራ ነው፣ ተገንጥለናል ካለ ኢትዮጵያ አትኖርም። እንደዚህ አይነት ድራማ አያስፈልገንም። አንድ ዓመት ነው ምርጫ የቀረው። ፖለቲካ አቋም ያለው ሰው ቢፈልግ በግሉ ቢፈልግ በፓርቲ የፈለገውን አድርጎ ካሸነፈ ምንም ጥርጥር የለውም። ከዛ ውጭ ያለው ዝም ብሎ ግን የሚዲያ ደቦ ወደማንፈልገው ጨዋታ ስለሚያስገባን ጥንቃቄ ያስፈልገዋል። የአዲስ አበባ ነዋሪዎች ከየትኛውም ብሔር ብትሆኑ አሁን ያለው መንግስት መልካም ነገር ሲሰራ ደግፉት፣ መልካም ነገር ካልሰራ ንቀፉት። ነቅፋችሁት ማረም ካልቻለ በድምፅ በምርጫ ጣሉት። ከዛ ውጭ ያለ ድራማ ተገቢ አይደለም። ወደማንፈልገው ነገር ያስገባናል። Plus የአዲስ አበባ ሰላምና ነጻነት ኦሮሚያም ሰላም ከሆነች፣ አማራም ሰላም ከሆነ፣ ደቡብ ትግራይም ሰላም ከሆኑ እንጂ አዲስ አበባ ብቻዋን የሆኑ አምባሳደሮች ሹማ የሰላም ባለቤት መሆን አትችልም። ምክንያቱም እዚህ ቡራዩ የሚባል አለ፣ ሰበታ፣ ሱሉልታ ምናምን የሚባል ነገር አለ። በጋራ ነው ሰላም የሚያስፈልገው እንጂ አንድ ሰፈር ሰላም፣ አንድ ሰፈር ጦርነት መሆን የለበትም። እና ትንሽ wise ሆኖ ማየት ያስፈልጋል። እንደዚህ አይነት ነገር ለምንድን ነው ትዕግስት የበዛው? እስር ሰለቸ፣ ግድያ ሰለቸ። ትንሽ መሸከም ስለሚሻል። ኢትዮጵያ የሚያፈርስ ከሆነ ግን እሱም ቢሆን አይቀርም፣ አይቀርም። እሱም ቢሆን ወደዛ ድረስ የሚሄድ መሆኑን በግልጽ ማወቅ ያስፈልጋል።